Bikila Abebe, as was expected, looking fresh enough as he crosses the line to run the distance again. The great Ethiopian is the first man ever to win the marathon twice.
Yaa Abbee Biqilaa. Sagaalee sagaalee.
የኢትዮጵያ ኦሎምፒክ ቡድን ከ10 ዓመታት በፊት ወደ አዲስ አበባ ከገባው የኢትዮጵያ አየር መንገድ አውሮፕላን መንደርደሪያ ላይ እየተጠባበቀ ይገኛል። ኦኒ ኒስካነን ለሁለተኛ ጊዜ አፍሪካን ሀገር ቡድን ይዘው በኦሎምፒክ ሊቀርቡ ነው። ከኢትዮጵያ ቡድን ጋር አንድ ነጭ ሰው ከነፃዋ ሀገር ባንዲራ ተሸካሚ 14 አትሌቶች ጀርባ ሲያልፍ የኦሎምፒክ መክፈቻ ላይ የሀገራቸው ሰዎች ምን እንደሚሉ እያሰቡ ነው። ኒስካነን ያልተለመደ እድል ነው። ለሌላ ሙያ ወደ ኢትዮጵያ መጥተው የተሰጣቸው ጣፋጭ እድል። ከኦኒ ኒስካነን ጋር ወደ ኦሎምፒክ የሚያመሩት አትሌቶች አውሮፕላኗ ነዳጅ ስትሞላ በጉጉት እየተመለከቱ ነው። ትልልቅ ሻንጣዎችን በጀርባቸው አዝለዋል። ጉጉትና መጪውን ያለመገመት ስጋት ፊታቸው ላይ በጋራ ይነበባል። ወጣቶች አውሮፕላን ላይ ለመጀመሪያ ጊዜ መሳፈር ፍርሃት ፊታቸውን ተቆጣጥሮታል። ማሞና ባሻዬ ልምድ ስላላቸው አይዟችሁ አያስፈራም እያሉ እያጽናኗቸው ነው። ንጉሴ ሮባ እኔና ኒስካነን ወደ ስዊድን ስንሄድ ጉዞው እንዲህ ነበር እያለ የበኩሉን እያበረታታ ነው። አበበ ዋቅጅራ በጥርጣሬ ያዳምጣል። አበበ ዋቅጅራ 37 ዓመቱ ነው። ግን ኒስካነን ወደ ሮም ሊወስደው ወስኗል። አበበ ዋቅጅራ በፍርሃት አንገቱን እየነቀነቀ ያዳምጣል። ንጉሴ ሮባ የበረራን ድንቅነት እየተነተነ ያወጋል። ሰኢድ ወደ መሬት ጎንበስ ብሎ ለፈጣሪው ጸሎቱን እያደረሰ ነው። 2 ሰዓት 21 23 ደቂቃ የማራቶን ሰዓትን የጨረሰው የ37 ዓመቱ አበበ ዋቅጅራን ኒስካነን እድል የሰጡት የመጨረሻ እድሉ ነው በሚልና ከዋሚ ቢራቱና ባሻ የፈለቀ ጋር ታሪክ ይሰራል በማለት ነው። አንድ ጂፕ መኪና ወደ ኦሎምፒክ ቡድኑ አውሮፕላን በፍጥነት እየገሰገሰች ደረሰች። ይድነቃቸው ተሰማና ፍቅሩ ኪዳኔ ናቸው። በፍጥነት ይተነፍሳሉ። ችግር አጋጥሞናል አለ ይድነቃቸው። ኒስካነን የምን ችግር አሉ። ዋሚ አደጋ ደርሶበታል፣ እግሩን ተሰብሯል ዋሚ። ይድነቃቸውና ፍቅሩ ኪዳኔ ደንግጠዋል። እግሩን ተሰብሯል? እንዴት? አሰልጣኝ ኒስካነን ጠየቁ። እግር ኳስ ሲጫወት ይድነቃቸው መለሰ። ኤክስሬይ ተነስቷል፣ ሐኪሞች በፍጹም አይደርስም ብለዋል። ፍቅሩ ኪዳኔ ጨመረ። ኒስካነን ገረማቸው። ለኦሎምፒክ ወርቅ በማራቶን ያሰቡት ምርጡ አትሌታቸው እግር ኳስ ሲጫወት ተሰበረ። ሊበር ጥቂት ደቂቃዎች ወደ ቀሩት አውሮፕላን ተመለከቱ። እንደገና ዜናውን በትካዜ ወደሚከታተሉት አትሌቶቻቸው ተመለከቱ። ከዚያ ለይድነቃቸው ተሰማና ለፍቅሩ ኪዳኔ አንድ ትዕዛዝ አስተላለፉ። ሂዱና አበበ ቢቂላን አምጡልኝ፣ እሱን ይዤ ሄዳለሁ። ጂፖ የዓለምን ድንቅ የስፖርት ታሪክ መጻፉን የማያውቀውን የክቡር ዘበኛ አባሉን ምናልባትም በዚያ ሰዓት ለኦሎምፒክ አለመመረጡን አረጋግጦ ጨርሶ በሌላ የዕለት የሕይወቱ ውጣ ውረድ የተጠመደውን አበበ ቢቂላን ለማምጣት ተመልሳ ጂፖ ከነፈች። የሮሙ ጀግና ወታደር፣ የባዶ እግሩ ሯጭ፣ ቆፍጣናው ኢትዮጵያዊና የዚያ ጉዞ ያልተሰሙ ወሬዎች። ጸሐፊው ፖል ራምቤሊ፣ መጽሐፉ The Barefoot Runner፣ ፕሮግራሙ ትሪቡን ትውስታ፣ አቅራቢው ፍቅር ይልቃል። አበበና ያ ሀገሩን ወዳድ ኢትዮጵያዊ ትውልድ በወርሃ መስከረም 1960 ለሰራው ድንቅ ታሪክ የቀረበ ማስታወሻ።
In 1936, the Roman dictator Benito Mussolini conquered Ethiopia, and Abebe Bikila conquered Rome 24 years later.
All roads have a beginning. My journey as a marathon runner began in the golden hills of Abyssinia.
አውሮፕላኑ አጓርቶ ተነሳ። አበበ ተፈልጎ መጥቷል። ከውቅያኖስ ውስጥ እንደተመዘዘ ክሬን ዳመናውን ሰንጥቆ ኒስካነንና ንጉሴ ሮባ የሚመሩት የኦሎምፒክ ቡድኑን የያዘው አውሮፕላን ወደ ጣሊያን ነጎደ። አውሮፕላኑ ሮም ደርሷል። ሎጋው አበበ ቢቂላ የሚጋረፈውን የሚጋፋውን አየር ፊቱን አጨፍግጎ ተቀበለው። የሚገቡ አትሌቶች በፎቶግራፈሮችና ጋዜጠኞች የጥያቄ ውክቢያ ውስጥ ያልፋሉ። አበበና ጓደኞቹ ግርምት ውስጥ ናቸው። ነጮች በአንድ ቦታ በዚህ ብዛት ተመልክተው አያውቁም። አትሌቶች፣ አሰልጣኞች፣ ጋዜጠኞች፣ ባለስልጣናት፣ የአውሮፕላን ጣቢያ ሰራተኞች፣ የኦሎምፒክ መሪዎችና መስተንግዶ አባላት ቅልጥ ያለ ገበያ አስመስለውታል። አበበ ገረመው። ለመጀመሪያ ጊዜ በብዙ ነጮች መከበቡ ነው። ጋዜጠኞች አበበ አጠገብ ወዳሉ አትሌቶች ተጠጉ። ነጭ ናቸው። ከየት ናችሁ ብለው ተጠየቁ። ከደቡብ አፍሪካ ብለው መለሱ አትሌቶቹም። አበበ ወደ ፍቅሩ ኪዳኔ ጠጋ ብሎ ነጭ አፍሪካውያን አሉ እንዴ አለው። አፍሪካውያን ብዙ አይነት ነን፣ ፍቅሩ ኪዳኔ መለሰ። ጋዜጠኛው ወደ ኢትዮጵያ ቡድን ተመለሰ። ኒስካነን፣ ይድነቃቸውና ፍቅሩ መለሱ። አንዱ ጥያቄ አስገራሚ ነበር። ሀገራችሁ በጣሊያን ተወራ ነበርና ወደ ጣሊያን መምጣት ምን ስሜት ፈጠረባችሁ የሚል ነበር። ኒስካነን ፍቅሩን ተመለከቱት። በኢትዮጵያ በሁሉም ነገራችን እንኮራለን። ሌሎች ሕዝቦችን ጣሊያኖችን ጨምሮ በሰላም ሲሆን ማስተናገድ እንችላለን። እዚህም ጥሩ ስፖርታዊ አቀባበል ይኖረናል ብለን ተስፋ እናደርጋለን አለ ፍቅሩ። እራት የሚበላበት ምሽት ላይ ፓስታ ቀረበ። አበበና ሌሎች አትሌቶች ባበላሉ ግራ ተጋቡ። እዚህ ፓስታ እንዴት እንደሚበላ ፍቅሩ ኪዳኔ ያሳየ። ኒስካነን አንድ አባባል አለ አሉ። ሮም ስትገባ እንደ ሮማዊ ሁን የሚል አሉና በምግቡ ፍጹም ደስተኛ የማይመስሉትን አትሌቶች አበረታቱ። ቀጣይ ቀን ኒስካነን አትሌቶችን ሊያስመዘግቡ ይዘዋቸው ሄዱ። የኦሎምፒክ መንደሩ የአውሮፕላን ጣቢያ ተርሚናል መስሏል። አንዱም ኢትዮጵያውያኑ ከሚያውቁት ቦታ ጋር ቀረቤታ የለውም። እና አበበ አትሌቶች እዚህም እዚያም ሲለማመዱ፣ በንጽህና በተሰሩ መንገዶች ላይ ሲርመሰመሱ ገርሟቸው እያዩ እየተራመዱ ነው። ድንገት አንዲት ሴት አትሌት የሰውነት ማፍታታት እንቅስቃሴ የምትሰራበት ቦታ ላይ እረፍት አደረጉ። ቁምጣ ለብሳለች፣ እግሮቿ ይታያሉ። አበበ እንደዚያ የምታደርግ አትሌት በሀገሩ አላየም። ኢትዮጵያዊ አትሌቶች እየተነጋገሩ አፈጥጡባት። ኒስካነን የሚያሰሯቸውን አይነት እንቅስቃሴ ትሰራለች። የእነ አበበ አስተያየት ስላስገረማት ይመስላል። ድንገት ችግር አለ፣ እናንተ እግር ከዚህ በፊት አይታችሁ አታውቁም አለቻቸው። እና አበበ አልመለሱም። ኒስካነን ሳቁ። እና አበበ ተሸማቀቁ። የአሜሪካዊቱ አትሌት ጓደኞች ጣልቃ ገቡና ከየት ናችሁ ብለው ጠየቁ እና አበበን። እና አበበ ለመመለስ ፈሩ። እኛ አሜሪካ ብለው ለእነ አበበ ፍንጭ ሰጡ። አበበና ሌሎች ወደ ማሞ ወልዴ ተመለከቱ። ማሞ የኮሪያ ዘማች ነው። ይህንን ጥያቄ መመለስ አለበት። ከኢትዮጵያ አለ ማሞ። የት ናት ሲል አሜሪካዊ አትሌት ጠየቀ። አፍሪካ ውስጥ መሆን አለባት፣ ግን ስለተዋወቅን ደስ ብሎናል አሉ። ማሞ እኛም ደስተኛ ነን ሲል መለሰ። ከዚያ በምን በምን እንደሚወዳደሩ ሲጠያየቁ ቆዩና ማይክ የሚባለው አትሌት አበበን በምንድን ነው የምትሳተፈው አለው። ማራቶን አለ አበበ። ኦ ከባድ ነው። የመጀመሪያውን የማራቶን ሯጭ ታውቀዋለህ አይደል? አበበ አላውቀውም በሚል አንገቱን ነቀነቀ። አሸንፏል፣ ግን ከዚያ በኋላ አልተነፈሰም። የመጨረሻው መስመር ላይ ሲደርስ ሞቷል። ምላሱን እንደ ሞተ ሰው ለማስመሰል ሞከረ ማይክ። እናም ቀጠለ። ስሙ ፊሊፒደስ ነው፣ ሀገሩ ግሪክ። እና አበበ የተገረሙባት አትሌት ዊልማ ሩዶልፍ ስለ ማራቶን አስፈሪነት የሚያወራውን ማይክን ጮኸችበት። አቁም፣ ልጁ ምንድን ነው የምታስፈራራው? በጣም ታናድዳለህ። ደስ የሚለው ያወራውን አንዱንም አይሰማህም አለች። እኔ እያዝናናኋቸው ነው ዊልማ አለ ማይክ። እና አበበና አሜሪካውያኑ ተለያዩ። ጊዜው ሲደርስ ፈሪው ሊታይ ኦሎምፒክ ቀጠሮ ይዟል።
Abebe Bikila is also a soldier. He is in the Emperor's imperial bodyguard. Radi and Abebe run on into the blackness of the night, but for them the gate
ኒስካነን አንድ ትንሽ መኪና ተዋሱ። ወደ ማራቶን መነሻና መድረሻ ቦታዎች ጉብኝት አበበ ቢቂላንና አበበ ዋቅጅራን ይዘዋል።
ክርስቲያኖች ለአንበሶች ይጣሉ የነበረበትን የሮማ ዘመን ኮሎሴም ቅድሚያ ጎበኙ። ማራቶን የሚጀምረውና የሚያልቀው እዚህ ነው። ወደ ደቡብ በሮም ኮብል መንገዶች 25 ኪሎ ሜትሮች አፒያን ጨምሮ እንደገና በዚያው መንገድ መመለስና ኮሎሴሙ ላይ መጨረስ። አሁን ኒስካነን ስለ ማራቶኑ የሚጠበቁ ሯጮች መናገር ጀመሩ። ምርጡ ተፎካካሪ ሯጭ ሩሲያዊ ነው፣ ፖፖቭ ይባላል። ሌላ ደግሞ ፓወር የሚባል አውስትራሊያዊ ሯጭም አለ። አስታውሱ፣ ሁሉም የሚሮጡት በጋራ ነው። ከእነሱ እንዳትለዩ። ካመለጧችሁ ላትደርሱባቸው ትችላላችሁ። ማንም ቀድሞ መውጣት አይፈልግም። ሌላኛው በጣም እንዳትለዩት የምፈልገው ሯጭ ዋናው ስጋት ሞሮኮዊው ራዲ ነው አሉ ኒስካነን። እዚህ ቦታ ስትደርሱ መፍጠን ትጀምራላችሁ። አበበ ቢቂላና አበበ ዋቅጅራ ቀና ብለው ተመለከቱ። የፀሐይ ብርሃን በተቃራኒ አቅጣጫ አርፎበት ከቁመቱ በላይ ጥላ የሰራውን ሐውልት ተመለከቱ። ኒስካነን ለእነ አበበ ይህንን ሐውልት ታወቃችሁት አሏቸው። ከሁሉ ሐውልቶች በቁመቱ የገዘፈው ትልቁን ሐውልት እነ አበበ ተመለከቱ። ብዙዎቹ ያያችኋቸው ሐውልቶች ከግብፅ የተዘረፉ ናቸው። ይሄኛው ግን ሙሶሎኒና ወታደሮቹ ከኢትዮጵያ የዘረፉት ቅርስ ነው። እነ አበበ በባዕድ አገር የቆመውን የሚያስተውል የሚመስል ቅርስ በቁጭት ተመለከቱት። እዚህ የኢትዮጵያውያን ውድ ታሪክ ተናጋሪ ቅርስ ጋር ሲደርሱ እውነተኛውን ፍልሚያ ይጀምራሉ። ለኢትዮጵያ ክብር፣ ለነጻነቷ፣ ለአንድነቷ፣ ለታሪኳ ለተፋለሙ ልጆቿ ካሳ የሚሆን ዘላለማዊ ድል ለመፍጠር የልባቸውን ዛቻ በውስጣቸው ገለጹ። ኢትዮጵያ በሁሉም ውድድሮች ሜዳሊያ አጥታለች። የመጨረሻው ተስፋ አበበዎቹ ላይ ሆኗል። የዘገየው ከሰዓት ደረሰም። በሮም ፀሐይ ልትጠልቅ ነው። ኮንስታንቲን አርክ በሮማ ኮሎሴም ቦታ ስር የመነሻ መድረሻ ቦታ። የማራቶኑ መጀመሪያ ሰዓት ያቁነጠነጣቸው ሯጮች የሽምጥ ግልቢያ ለማድረግ እንዳኮበኮቡ ፈረሶች ይቅበጠበጣሉ። የአዲዳስ ኩባንያ ተወካይ ወደ ኒስካነን ጠጋ አለ። የአበበ ጫማ ጉዳይ አልተሳካም። 1500 ጫማዎችን ሰጥተናል። ያሉንን ሁሉ ፈትሸናል። ለአበበ እግር የሚሆን ጫማ አላገኘንም። የመጨረሻው መልስ ሆኗል። አሁን ጉዳዩን ማስተካከል አይቻልም። አበበ በእነዚያ ባዶ እግሮቹ ከኒስካነን ጋር ቀድሞ የጎበኛቸውን የኮብል መንገዶች እንደ ልቡ ረግጦ ስለማሸነፍ እንጂ ስለ ጫማው ጉዳይ ረስቶታል። አጠገቡ ያሉት ሯጮች ግን እግሩን ደጋግመው እየተመለከቱ ይስቁ ነበር። ማራቶኑ የማይጀመር ሩጫ ይመስል ሁሉም ጉጉቱ ወደ ንዴት ተቀይሯል። በዚህ መሃል ሽጉጡ ተተኮሰ።
They're off.
የኢትዮጵያዊው ታምረኛ ሩጫ ገድል ደጋግማችሁ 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 በሰማችሁት መልኩ ቀጠለ። The Barefoot Champion መጽሐፍ ግን ያንን የኢትዮጵያዊ ወታደር ገድል እንደሚከተለው ይተርከዋል። አበበ የሚወዳደር አይመስልም፣ የሚሮጥ ሯጭ እንጂ አንዳቸውም አእምሮ ውስጥ ያሉ አይመስልም። በጸጥታ እንደሚሰግር ማዕበል ደረቱን በኩራት ቀና አድርጎ፣ ፊቱን ቅጭም አድርጎ፣ የትንፋሹ ሚዛን ሳይዛባ በኩራት በግርማ ሞገስ ወደፊት እየነጎደ ነው። አውሮፓዊ፣ ሶቪየታዊ፣ አሜሪካናዊ ሯጮች ተራ በተራ አረንጓዴ፣ ቢጫ፣ ቀይ ለብሰው በባዶ እግሩ ወደ ሮም ኮሎሲየም የንግስና መንበር የሚንደረደር ጥቁር ሯጭ ከፊታቸው ሲያልፋቸው ይመለከታሉ። እሱን ከኋላ የሚያዩት፣ እሱ ግን ዞሮ ማያያቸው አትሌቶች ቁጥር እየበረከተ ሄደ። አበበ እየሮጠ እንጂ እየተወዳደረ አይመስልም። ቁጡ፣ ኮስታራ አሸናፊ የበላይ ሯጭ ነው። ማንም ግምት ያልሰጠው፣ ጋዜጠኞች ሁሉ ደንግጠው እየተመለከቱት ነው። አበበ ከማያውቃቸው ሯጮች ጋር ለመጀመሪያ ጊዜ እየሮጠ ነው። እያንዳንዳቸው መሸነፍ ካለባቸው ሯጮች ጋር።
ለግል ዝና ሳይሆን ለወገኔ እያለ ታላቅ ጀብዱ ሰርቶ ሐውልት የተከለ፣ አገሩን ያስጠራ ታሪኩ አለ።
አበበ ብዙ ሯጮቹን አልፏል። 26 ቁጥር ይለብሳል። ከባድ ነው የተባለውን ራዲን ግን ሊያገኘው አልቻለም። አልፌዋለሁ ወይስ ቀድሞኛል? አንድ 185 ቁጥር የለበሰ ትጉህ ሯጭ ግን ከፊቱ ይሮጣል። አሯሯጡ ድንቅ መሆኑን አበበ ታዝቧል። ግን ማን ነው? አበበ ፍጥነት ይጨምራል። 185 ቁጥር የለበሰው ሯጭም ይጨምራል። ማራቶን የሁለቱ ናት። 185 የለበሰው 26 ቁጥር ይለብሳል የተባለው ሞሮኳዊው ራዲ ነው። ጋዜጠኞች እያንባረቁ ነው። ራዲና አበበ ቢቂላ የሚባል ኢትዮጵያዊ ወታደር በባዶ እግር እየተፋለሙ ነው እያሉ ይጮኻሉ። ኒውዚላንዳዊ ማኬ በሶስተኝነት አለ። አበበ ለምን ፍጥነት አይጨምርም? ኒስካነን ጨነቃቸው። ምን ይጠብቃል? የተባለው የሚወጣበት ቦታ እያለፈው ነው። ግን ራዲ ነው የሚመራው። አበበ ካሰልጣኙ ኦኒ ኒስካነን ጋር የተነጋገረውን የረሳ ይመስላል። ድንገት ፍጥነቱን ጨመረ። ሞሮኳዊው ራዲም ምላሽ ሰጠ። ጨለማ ነው። አበበ ዓይን ላይ ፓውዛ ይበራል። የሚረብሸውን ብርሃን አልፎ አልፎ እየከለለ አቤ ወደ ኮሎሴሙ ተንደረደረ። ፒያዛ ዲ ፖርታ ካፔና ኒስካነንና አቤ አክሱም ሐውልትን ያዩበት ቦታ። አክሱም እንደ ጥንቁቅ ወታደር ቀጥ ብሎ ቆሞ ዘራፊዎቹን ብቻውን እየተበቀለለት ያለውን ጀግና በአክብሮት የሚቀበል ይመስላል። አበበ ራዲን ለመጨረሻ ጊዜ ጥሎ የሚሄድበት፣ የኢትዮጵያን እውነተኛውን ድል የሚጽፍበት፣ ሮምንና ማራቶንን የሚማርክበት ዋናው ቦታ ይህ ነው። ከኒስካነን ጋር እንደተነጋገሩት አበበ የሮም አክሱም ሐውልት ላይ ዋናውን ስራ ጀመረ። ከዚያ በኋላ ታሪክ ሰርክ የሚያነሳው ሁሉ በአበበ ቢቂላ ተፈጸመ።
ብሎናል ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ። ደስ ብሎናል ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
የፎቶግራፍ ፍላሾች ተብለጨለጩ፣ ፓውዛዎች ተለቀቁ፣ መቅረዝ ላይ ያሉ መብራቶች ተለኮሱ። ተመልካቾች የእጅ መብራቶችን አንቦገቦጉ። ሮም ጨልማለች፣ ነገር ግን በማይታሰብ የማራቶን ገድለኛ ድል ፈክታለች። ኒስካነን አበበ አበበ አይዞህ እያሉ ይጮኻሉ። ኒስካነን ከፍቅሩ ኪዳኔ ጋር ሆነው ለተወሰነ ርቀት ከኋላ ሆነው አበበ አበበ እያሉ ካጠገቡ እየጮሁ ተከተሉት። ኮንስታንቲን አርክ ላይ ቆፍጣና ወታደር የመጨረሻውን የድል ክር በጠሰ። ሁሉም ሸሹት። የአምቡላንስ ሰራተኞች ፎጣ ሊጥሉበት ተዘጋጅተዋል። ግን ሌላ የተለየ ጠንካራ ፍጡር እንዳዩ ሁሉ ፈሩ። ይንበረከካል ወይስ ተዝለፍልፎ ይወድቃል? እየጠበቁ ነው። ሁሉም በጥያቄ እያዩት ነው። አበበ ሌላ ሩጫ የሚጀምር ይመስል እግሮቹ አላረፉም። በአርኩ ውስጥ ይዝናናል፣ እንደገና ይሮጣል። ፈጣሪውን ጎንበስ ብሎ አመስገነ። ከደቂቃዎች በኋላ አትሌቶች በትከሻቸው ከፍ አድርገው ሰቀሉት። ሪፖርተሮች በልበ ሙሉነቱ ተገረሙ። አንድ ጥያቄ ከሁሉ በላይ አጓጉቷቸዋል። አሁን ሩጥ ብትባል የቀረ ሌላ ኃይል አለ ማለት ነው አሉት። 20 ኪሎ ሜትር እንደገና መሮጥ እችላለሁ አለ። ሪፖርተሮች ሳቁ። የወርቅ ሜዳሊያው አበበ አንገት ላይ ተጠለቀ። የሮማ ኮሎሴም ታዳሚ ጸጥ አለ። የኢጣሊያ ኦርኬስትራ ተዘጋጀ። ከዓመታት በፊት በወራሪነት ዝቅ ያደረጉት ሰንደቅ ዓላማ ሮማ እምብርት ላይ ተውለበለበ። ኢትዮጵያ ሆይ ደስ ይበልሽ የወቅቱ የአገሪቱ ብሔራዊ መዝሙር በጣሊያን ኦርኬስትራ ከፍ ብሎ ተዘመረ።
From this day on, the name of Abebe Bikila will rank alongside those of Nurmi and Zatopek. Even the athlete who arrives 1 hour after him has added his piece to the history of this fantastic marathon.
ሎጋ አበበ ቢቂላ ሮምንና ዓለምን ማረከም። ትሪቡን ትውስታ፣ The Barefoot Runner፣ አበበ ቢቂላ፣ ፖል ራምቤሊ እንደጻፈው።
It's Bikila Abebe, as was expected, looking fresh enough as he crosses the line to run the distance again. The great Ethiopian is the first man ever to win the marathon twice.
Yaa Abbee Biqilaa. Sagaalee sagaalee.
ከላዩ ላይ ሆኖ ሰላምታ እየሰጠ እነሆ ጉዞውን ጀምሯል። ከፊቱ የኦሊምፒክ ሰንደቅ ዓላማ ይውለበለባል። ይህ የሚሰማው በየሰፈሩ ያሉት እናቶች እየወጡ ለአበበ ቢቂላ ደስታቸውን ሲገልጹለት ነው። አሁን ልክ ለ4 ሰዓት 10 ደቂቃ ጉዳይ ሆኗል። አበበ ቢቂላን የያዘው ልዩ መኪና ከመስቀል አደባባይ ደርሷል። በአደባባዩ ላይ የሚገኘው ሕዝብ እጅግ ብዙ ሆኖ ይታያል። በእውነቱ የሕዝቡ ብዛት ከመጠን ያለፈ በመሆኑ ግምቱ ይህን ያህል ነው ብሎ ለማለት ያዳግታል። በእውነቱ ይህን የመሰለ ታላቅ በዓልና አቀባበል ያላየ ሰው እንዴት ይቆጨው ይሆን?
ቶኪዮ